بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
ኢንሻአላህ በአላህ ፍቃድ ዛሬ ከዚህ ከኪታብ አርበዒን ነወዊ የመጨረሻውን ሐዲስ 42ኛውን ሐዲስ እንመለከታለን። አላህ ስብሓነሁ ወተዓላ ለዚህ ያበቃን ጌታ ለአላህ ስብሓነሁ ወተዓላ ምስጋና እናስገባለን። በሰማነውም ተጠቅመን የአላህን ውዴታ የምናገኝበት አላህ ያርግልን። ሐዲሱን አነስ ኢብን ማሊክ ረዲየላሁ ተዓላ አንሁ የዘገቡልን ነው ከነቢዩ ዓለይሂ ሰላቱ ወሰላም። عن أنس رضي الله تعالى عنه قال: سمعت رسول الله صلى الله عليه وسلم يقول: قال الله تعالى: يا ابن آدم، إنك ما دعوتني ورجوتني غفرت لك على ما كان منك ولا أبالي. يا ابن آدم، لو بلغت ذنوبك عنان السماء ثم استغفرتني غفرت لك. يا ابن آدم، إنك لو أتيتني بقراب الأرض خطايا ثم لقيتني لا تشرك بي شيئا لأتيتك بقرابها مغفرة. رواه الترمذي وقال حديث حسن صحيح. አነስ ኢብን ማሊክ ረዲየላሁ ተዓላ አንሁ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰማሁ። አላህ ስብሓነሁ ወተዓላ ጌታችን እንዲህ ይላል፣ የብነ አደም፣ አንተ የአደም ልጅ ሆይ፣ إنك ما دعوتني ورجوتني غفرت لك على ما كان منك ولا أبالي። አንተ እኔን እስከ ለመንከኝ ድረስ፣ እኔን እስከ ከጀልከኝ ድረስ በእርግጥ እምርሃለሁ፣ ምንም ወንጀልህ ቢበዛም ለዛ አይገደኝም ይላል አላህ ስብሓነሁ ወተዓላ። يا ابن آدم، لو بلغت ذنوبك عنان السماء ثم استغفرتني غفرت لك። ያንተ የአደም ልጅ ሆይ ይላል አላህ ስብሓነሁ ወተዓላ፣ ወንጀልህ ተከምሮ የሰማይን ጣሪያ እንኳን ቢያክል እና ምህረት ብትለምነኝ እምርሃለሁ ይላል። يا ابن آدم، إنك لو أتيتني بقراب الأرض خطايا ثم لقيتني لا تشرك بي شيئا لأتيتك بقرابها مغفرة። እንደዚሁም አንተ የአደም ልጅ በእርግጥ ምድርን ሙሉ የሚያክል ወንጀል ይዘህ ወደ እኔ የመጣህ እንደሆነና ነገር ግን ወደ እኔ በምትመጣበት ጊዜ ማንንም ከኔ ጋር ሳታሻርክ የመጣህ እንደሆነ በተመሳሳይ ሁኔታ ያንን በሚያክል ምህረት እቀበልሃለሁ ይላል አላህ ስብሓነሁ ወተዓላ። ይህ ሐዲስ ኢማሙ ትርሚዚ ረሒመሁላሁ ተዓላ የዘገቡልን ሐዲስ ነው። እንግዲህ በዚህ ኪታብ አርበዒን ነወዊ ላይ የመጨረሻ ምዕራፍ አድርገው ያስቀመጡት፣ የመጨረሻው ሐዲስ ብሎ ያስቀመጡት ኢማሙ ነወዊ ረሒመሁላሁ ተዓላ ይህንን ሐዲስ ነው። ይህ ሐዲስ የዑለማኡል ሐዲስ፣ የሐዲስ ባለ ወይም አዋቂዎች እንደሚሉት ከሐዲሶች ውስጥ በጣም ከጃይ ወይም አስከጃይ የሆነ ሐዲስ ቢኖር ይሄ ሐዲስ ነው። የአላህን ስብሓነሁ ወተዓላ ምህረትና ችሮታ የሚያስገኝ ወይም እናገኛለን ብለን የሚያስከጅለን ሐዲስ ነው። የሰው ልጅ ሲፈጥረን አላህ ስብሓነሁ ወተዓላ ከዚህ ወንጀል ከመስራት ነፃ አድርጎ አልፈጠረንም። ወንጀል የምንፈጽም ፍጡራን ነን። ሙሉ ምርጫ ሰጥቶ ነው የፈጠረን። እንደ መላኢኮች ወንጀል እንዳንሰራ አድርጎ አልፈጠረንም። ሁሉንም ወሀደይናሁ ነጅደይን ነው ያለው አላህ ስብሓነሁ ወተዓላ። ሁለቱንም መንገድ አሳይተነዋል። ጥሩውንም መጥፎውንም፣ ደጉንም መጥፎውንም መንገድ አሳይተነዋል። መርጦ ደግሞ እንዲይዝ አድርገነዋል ይላል አላህ ስብሓነሁ ወተዓላ። ይሄ ተክሊፍ ነው። እኛ እና ጂኖች ናቸው በዚህ ውስጥ የምንገባ።
መላኢኮች እዚህ ውስጥ የሉም። ምክንያቱም አላህ ስብሓነሁ ወተዓላ ሲፈጥራቸው በዛ ጥሩ ነገር በመስራት ዙሪያ ብቻ ነው የፈጠራቸው። እንደዚሁም ደግሞ ከሰውና ከጂን ውጪ ደግሞ ሌሎችን ተክሊፍ አልሰጣቸውም። ይህንን ብታረጉ ትቀጣላችሁ፣ ይህንን ብታረጉ ደግሞ ጀነት ታገኛላችሁ ብሎም አላላቸውም። ስለዚህ ወደ አፈር ነው የሚመለሱት። ዱንያም ላይ እስካሉ ድረስ ለሰው ልጅ እና ለሌላም አላህ ስብሓነሁ ወተዓላ ለፈለገው ሕክማ ወይም ጥበብ ነው የፈጠራቸው። ነገር ግን እነዚህ ኃላፊነት ተሰጥቷቸው የተፈጠሩቱ እነዚህ ሁለቱ የአላህ ፍጡራን ናቸው፣ የሰው ልጆችና የጂን የሚባሉት ጋኔኖች። ጥሩ በሚሰሩበት ጊዜ አላህ ስብሓነሁ ወተዓላ ቃል ገብቶላቸዋል ጀነትን ሊሰጣቸው። እንደዚሁም ያመፁና የካዱ ጊዜ ደግሞ በእሳት ሊቀጣቸው አላህ ስብሓነሁ ወተዓላ ቃል ገብቷል ለራሱ ማለት ነው። ለአምለአነ ጀሀነመ ሚነል ጂነቲ ወናሲ አጅመዒን፣ ጀሀነንም ከሰውም ከጋኔንም እሞላታለሁ ብሎ አላህ ስብሓነሁ ወተዓላ ቃል ገብቷል። ጀነትንም እንደዚሁ አላህ ስብሓነሁ ወተዓላ እንደሚሞላት ቃል ገብቷል ማለት ነው። ስለዚህ ከወንጀል የጸዳን ሰዎች አይደለም፣ ፍጹማዊ የሆኑ ሰዎች የሉም። አላህ ስብሓነሁ ወተዓላ የጠበቃቸው ሲቀሩ እነዛ አላህ የጠበቃቸው ከወንጀል እንዲጠበቁ ያደረጋቸው ማዕሱም የተባሉት የአላህ መልእክተኞች እነሱ ሲቀሩ ኩሉ በኒ አደመ ኸጣ አሉ ነብዩ ዓለይሂ ሰላቱ ወሰላም። ሁሉም የሰው ልጅ አጥፊ ነው፣ ተሳሳች ነው። ወኸይሩል ኸጣኢን አተዋቡን፣ ከወንዶች ወይም ደግሞ ከአጥፊዎች ውስጥ ደግሞ የተሻሉቱ ማናቸው አሉ ነብዩ ዓለይሂ ሰላቱ ወሰላም። አተዋቡን ምህረት የሚለምኑ፣ ማረን ብለው ወደ ጌታቸው ተመልሶ ምህረትን የሚለምኑ እነዚህ ኸይረኞቹ ናቸው እንጂ ለምን አጠፋህ ብለህ ሳይሆን የምትኮነነው ለምን ተውባ አላደረክም፣ ከዛ ካጠፋሁ ጉዳይ ለምን ተመልሰህ አልተጸጸትክም፣ ለምን ተውባ አልጠየክም ነው። ስለዚህ ይሄ ሐዲስ በተለይ በዚህ ዙሪያ በጣም የሚያበረታታና ወደ አላህ ስብሓነሁ ወተዓላ እንድንመለስ የሚያደርገን ሐዲስ ነው። ሐዲሱን እንዳልነው አነስ ኢብኑ ማሊክ ረዲየላሁ ተዓላ አንሁ የዘገቡልን ነው። አነስ ረዲየላሁ ተዓላ አንሁ ህፃን ሆኖ የ10 ዓመት ልጅ ሆኖ እናትየው ነቢዩ ዓለይሂ ሰላቱ ሰላም ከመካ ወደ መዲና በሚሰደዱበት ጊዜ የመዲና ሰዎች ለነቢዩ ዓለይሂ ሰላቱ ወሰላም የተለያዩ ስጦታዎችን አምጥተው ይሰጡ ነበር። ነቢይ ነው ወደ ከተማቸው የመጣው፣ ትልቅ ጸጋ ነው። ስለዚህ እጅ መንሻ እያሉ ስጦታ ሀዲያ ለነቢዩ ዓለይሂ ሰላቱ ሰላም አምጥቶ ሲሰጡ ደሃ ነበረችና የምትሰጠው ነገር አልነበራትም። ስለዚህ እኔም ደግሞ ይህንን ልጅ ነው የምሰጠው፣ ይኸድም እርሶን ያገልግል ብላ የ10 ዓመት ልጅ ወስዳ ሰጠቻቸው። ብልጥም ነበረች ማለት ነው። በነቢዩ ዓለይሂ ሰላቱ ወሰላም ቤት ውስጥ እንዲያድግላት ፈልጋለች። ያ ማንም የማያገኘው ትልቅ እድል ነው። ስለዚህ ነቢዩን ዓለይሂ ሰላቱ ወሰላም ሲያገለግሉ ነው ያደጉት። 10 ዓመት ነቢዩን ዓለይሂ ሰላቱ ወሰላም አገልግያለሁ አሉ። ከ10 ዓመት አቸው ጀምሮ እስከ ነቢዩ ዓለይሂ ሰላቱ ወሰላም ህልፈት ድረስ ነቢዩ በመዲና 10 ዓመት ነው የቆዩትና 20 ዓመታቸው ሲሆን ነቢዩ ዓለይሂ ሰላቱ ወሰላም ወደ አኺራ ሄደዋል። በዚህ 10 ዓመት ውስጥ ነቢዩን ዓለይሂ ሰላቱ ወሰላም ሳገለግል አንድ ቀን ለምን ይህን አደረክ ብለው አልተቆጡኝም፣ ላላደረኩትም ነገር ደግሞ ለምን አላደረክም ብለው አልተቆጡኝም አሉ። ማን? አነስ ኢብኑ ማሊክ ረዲየላሁ ተዓላ ዐንሁ የቅርብ አገልጋያቸው፣ በቅርብ የሚልኩት የሚታዘዝ ሰው ነው እና በዛ አይነት ሁኔታ ጥፋት የለም ማለት አይቻልም። 10 ዓመት ውስጥ ግን ላደረኩት ጥፋት ለምን አደረክ ብለው አልኮነኑኝም። ላላደረኩት ታዝዤ ላልሰራሁትም ጉዳይ ደግሞ ለምን አላደረክም ብለው አላሉኝም። ይሄ ምን የሚያመላክተው የነቢዩን ዓለይሂ ሰላቱ ወሰላም የላቀ ምግባር ነው የሚያመላክተው። ይሄ ሰሐቢይ ነው እንግዲህ ይሄንን ሐዲስ ከነቢዩ ዓለይሂ ሰላቱ ወሰላም የሚዘግቡልን። ቃል ሰሚዕቱ ሰማሁ በጆሮዬ ማለት ነው። ረሱሉላህ ሰለላሁ ዐለይሂ ወሰለም የቁል የአላህ መልእክተኛ እንዲህ ሲሉ ሰማው። ቃል አላሁ ተዓላ አላህ ሱብሓነሁ ወተዓላ እንዲህ ብሏል ብሎ የሚነግሩን ማናቸው? ነቢዩ ዓለይሂ ሰላቱ ወሰላም። እንደዚህ አይነት ሐዲሶች ሐዲስ አልቁድሲ ይባላሉ ማለት ነው።
ለፍዙ ከአላህ ሆኖ ቃሉ ግን ማዕናው ከነቢዩ ዓለይሂ ሰላቱ ወሰላም ነው ማለት ነው። ስለዚህ የአላህ ስብሓነሁ ወተዓላ ያለውን ነገር ትርጉሙን ነው የሚነግሩን። ጌታችሁ አላህ ስብሓነሁ ወተዓላ እንዲህ አለ፣ የብነ አደም፣ አንተ የአደም ልጅ፣ የአደም ልጅ አይደለሁም ብሎ የሚል ሰው የለም። ሁሉም የአደም ልጆች ነን። እንግዲህ እኔ ከዝንጀሮ ነኝ የመጣሁት የሚል ካልቀረ በስተቀር ማለት ነው። እኛ አላህ ስብሓነሁ ወተዓላ ከአፈር አባታችንን አደም እንደፈጠረ፣ ከሱም ደግሞ ከአደምም እናታችን ሐዋን እንደፈጠራት፣ ከነዚህ ከሁለቱም ደግሞ የሰው ልጆችን እንደፈጠረ፣ እና ኸለቅናኩም ሚን ዘከሪን ወኡንሳ። ዘከሩ ማን ነው? አደም ዓለይሂ ሰላም፣ ኡንሳዋ ሐዋ ነች። ወጀዐልናኩም ሽዑበን ወቀባኢል። ከዛም በኋላ ታዲያ በዘር በተዋረድ አምጥተን ህዝቦችና ነገዶች ወይም ጎሳዎች አደረግናችሁ ሊተዓረፉ ልትተዋወቁ ዘንዳ አለ አላህ ስብሓነሁ ወተዓላ። ይሄ ነው ጥበቡ፣ ይሄ ነው ሕክማው። ስለዚህ የብነ አደም ዞረን ዞረን ሁላችንም ወደ አደም ነው የምንመለሰው። ይህም የሚያመላክተው የሰው ልጆች አንድ ናቸው። ምንም ብንለያይ በተለያየ በተዋረድ መጥተን የተለያየ ቤተሰብና የተለያየ አካባቢ ላይ የተወለድን ብንሆን ዘራችን ወደ ኋላ በሚሄድበት ጊዜ ሁላችንም የአደም፣ ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ኩልኩም ሊአደም ወአደሙ ሚን ቱራብ፣ ሁላችሁም ከአደም ነው የተገኛችሁት፣ አደም ደግሞ ከአፈር ነው የተገኘው። ታዲያ ማን ከማን ይበልጥና ነው እኔ እበልጣለሁ እኔ እበልጣለሁ እያለ የሰው ልጅ ሰይፍ እየተማዘዘ የሚገዳደለው፣ የሚዘራረፈው፣ ኑሮውን የሚያበላሸው፣ የራሱንም አልፎ የሌላውንም ህይወት የሚያበላሸው ለምን? ባለማወቅ፣ ጃህል። ባለማወቅ ወንጀል ነው ራሱን የቻለ። ስለዚህ ጥፋት ነው ማንም ሰው ከማንም አይበልጥም። ማንም ሰው መጥቶ እኔ ኦሮሞ ልሁን ብሎ የተወለደ የለም። እኔ ጀርመናዊ ሆኜ ልወለድ ያለ የለም። እኔም ደግሞ አረብ ሆኜ ልወለድ ያለ የለም። በእጃችን ያለ አይደል። ወጀዐልናኩም ነው ያለው አላህ ሱብሓነሁ ወተዓላ፣ አደረግናችሁ ምን ሹዑበን ወቀባኢል፣ ጎሳዎች፣ ህዝቦች አደረግን። ያደረገ አላህ ሱብሓነሁ ወተዓላ ነው። ስለዚህ የኛ እጅ የለበትም። በዛ ጉዳይ ላይ መለያየት እንደሌለብን፣ ሁል ጊዜ ልዩነቶች በሚመጡበት ጊዜ ወደ መሰረቱ መሄድ እንዳለብን፣ አባታችን አደም ነው ሁላችንም ብለን በሰው ልጅ ዘርነት በአባት አንድነት ወንድማማቾች ነን። ሙስሊሙም ሙስሊሙም ያልሆነ የብነ አደም ብሎ አላህ ሲጠራን ሁልንህም ነው የሰው ልጅን በአጠቃላይ። ኢነካ ማ ደዓውተኒ ወረጀውተኒ ገፈርቱ ለከ ዐላ ማ ካነ ሚንከ ወላ ኡባሊ። አንተ በእርግጥ እስከ ለመንከኝ ድረስ እስከ ከጀልከኝ ድረስ ገፈርቱ ለከ ምምራሃለው፣ ዐላ ማ ካነ ሚንከ ያንተ ወንጀል ምንም ይሁን ምን፣ ወላ ኡባሊ አይገደኝም ምንም ቢበዛ። እንግዲህ እኛ ጋር ወንጀሎች ገዝፈው ሊታዩ ይችላሉ፣ የሰራናቸው ወንጀል ወይም ደግሞ በቁጥር በዝተው ሊሆኑ ይችላል። ያ በእኛ ዘንዳ በእኛ እይታ ነው። በአላህ እይታ ደግሞ እምንት ነው። የምንሰራው ስራ ሁላ አላህን ምህረት እስከለመንክ ድረስ እምንት ነው ለአላህ ስብሓነሁ ወተዓላ። የሚገዝፈውና የሚበዛው ወንጀል አንተ ምህረት ያለመንክ ጊዜ ነው። የበለጠውኑ ስትኮፈስና በዛ ስራ ላይ በዛ ጥፋት ላይ ስታበዛ አላህ ስብሓነሁ ወተዓላ ዘንዳ ጥላቻን ቁጣን የሚያመጣብህ እሱ ነው እንጂ ወንጀሌ በዝቷል ወይም ወንጀሌ ገዝፏል ብለህ ተስፋ የምትቆርጥበት ሁኔታ ሊኖር አይገባም። ካንተ የሚጠብቀው ለምነኝ፣ ዱዓ። የሰው ልጅ በለመንከው ቁጥር ይጠላሃል። ዛሬ ብትለምነው ሊረዳህ ይችላል። ነገ ከለመንከው ሊረዳህም ይችላል፣ ወይ የለኝም ይልሃል። ሶስተኛ ቀን ካደረግ ይህ ሰው ከመለመን ሌላ ስራ የለውም እንዴ? አራተኛ አምስተኛ ቀን ስትጠይቀው መንገድ ይቀይሳል። አንተም በዚህ ሲያይ በሌላ በኩል ይሄዳል። በቃ ለራሱ ሳይሆን ለሌላ የሚናገር ተጠንቀቁት፣ የሰውዬ ዝም ብሎ ነው፣ ይጠሉሃል። ለምን ጠየካቸው?
አላህ ስብሓነሁ ወተዓላ በተቃራኒ ያልጠየቅከው ጊዜ ይቆጣል፣ ያለመንከው ጊዜ ይቆጣል፣ የለመንከው ጊዜ ይወድሃል። ዒባዳ ነው። አላህን መለመን ራሱ የሚያመላክተው ማነስህን ነው። ስትለምን እኔ የለኝም አንተ አለህ፣ እኔ አልችልም አንተ ትችላለህ፣ እኔ አላውቅም አንተ ታውቃለህ የሚል ነው። ስለዚህ የእኛን ጉድለት ነው confess የምናደርገው ወይም ደግሞ የምናምነው። ያ ደግሞ ሁል ጊዜ አንተን ድክመት አላህ ፊት ማሳየት ማለት ያ አንተን ትልቅ ያደርግሃል። የሰው ልጆችን ችግር ውስጥ የሚከታቸው እኔ እበልጣለሁ፣ እኔ ትልቅ ነኝ የሚል ነገር አባዜ በልባቸው ውስጥ በሚኖርበት ጊዜ ከራሳቸውም አልፎ ለአካባቢያቸውም አደጋ ይሆናሉ፣ አስቸጋሪ ይሆናሉ። ሰውም ላይ ጉዳት የሚያደርሱት እንደዛ አይነት ሰዎች ናቸው። ነገር ግን ጉድለት ያለበት ሰው፣ እኔ ችግር አለብኝ ብሎ የሚያስብ ሰው ስለ ራሱ ነው የሚጨነቀው እንጂ ሌላ ላይ በደል ለማምጣት የሚቸኩል አይደለም። ስለዚህ አላህን ሱብሓነሁ ወተዓላ መለመን አንዱ ወንጀል የሚማርበት ነው። ዱዓ ታዲያ ሹሩጦች አሉት አላህ ሱብሓነሁ ወተዓላ ሊቀበለን። ከዱዓ ሹሩጦች ውስጥ አንዱ እርግጠኛ ሆነን መለመን ነው፣ አለመጠራጠር። አላህን ሱብሓነሁ ወተዓላ ስትጠይቀው ይሰጠኛል ብለህ ነው መሆን ያለበት። ማንኛውም ዒባዳ ከዚህ ከዱዓ ሌላ በምናደርግበት ጊዜ ሰላት ለምሳሌ ይቀበለኛል ብለን እንላለን፣ ላይቀበለኝም ይችላል ብለን ደግሞ እንሰጋለን። በሁለት ኸውፍ እና ረጃ መካከል ነው መሆን ያለበት። እንደዚሁም ሰደቃም ስንሰጥ አላህ ተቀብሎኝ ሊሆን ይችላል ወይ አልተቀበለኝም ሊሆን ይችላል ብለን ነው የምንለምነው። ጾምን በምንጾምበት ጊዜ ተቀብሎኝ ሊሆን ይችላል፣ አልተቀበለኝም ሊሆን ይችላል። በዚህ በሁለቱ መካከል ይዘን ነው የምንሄደው። ሙሉ ለሙሉ ተቀብሎኛል ብለን እነዚህን ዒባዳዎች የሄድን ጊዜ ምንድን ነው የሚመጣብን? እኔ ኸይር ስራ ሰርቻለሁ፣ ተቀባይነት አግኝቻለሁ ብሎ አሁንም መኮፈስ ይመጣል። መኮፈሱ ራሱ ወንጀል ነው። ያቺ ነገር ልብህ ውስጥ እንዳትመጣ ኸውፍ የሚባለውን በጎን ላይቀበለኝ ይችላል እኮ ይሄን ሁላ ሰርቻለሁ ብዬ እዛ በምደርስበት ጊዜ ይሄ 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 ጎሏል፣ ስራህን አበላሽቼብሃለሁ ቢልህ አላህ ሱብሓነሁ ወተዓላ ዜሮ ሆነ። አላህ ይጠብቀንና። ስለዚህ ዋስትና የለውም ማንም ሰው ለሰራው ስራ። በሁለቱ መካከል ከሆነ ግን ተቀባይነት አለው፣ ኸውፍና ረጃ መካከል። ዱዓ ሲቀር ይሄ ዱዓ በምታረግበት ጊዜ አንዱ ሸርጥ ምንድን ይቀበለኛል ማለት አለብህ። أنا عند ظن عبدي بي፣ እኔ ባራዬ በጠረጠረኝ ቦታ ነው ያለሁት። ሰው ጋር እኮ በሄደን በምንለምንበት ጊዜ ሊሰጠኝ ይችላል ላይሰጠኝ ይችላል እንላለን። የዛ ሰው ስሜት ነው። ስሜቱ እንደ ሁኔታው ካዘነልኝ ይሰጠኛል፣ ካላዘነ ካለው ይሰጠኛል፣ ካሌለው አላህ ሱብሓነሁ ወተዓላ ጋር ይህንን ማገናኘት የለብንም። አላህ ሱብሓነሁ ወተዓላ ትልቅ ነው። ከእሱ ትልቅነት አንፃር እንደውም ሰለፎች የሚሉት ምንድነው? እኔ የጥያቄን በር አላህ ሱብሓነሁ ወተዓላ ከፍቶልኝ የኢጃባን በር አይዘጋብኝም። ኢጃባ ብሎ ማለት የመቀበል እንድለምነው ያደረገኝ ማን ነው? አላህ። ላይሰጠኝ ደግሞ እንድለምነው አያደርገኝም። ምክንያቱም ብዙ ሰዎች አሉ አላህ ሱብሓነሁ ወተዓላ ይህንን በር የዘጋባቸው አይለምኑም። ምንም ቢሉ ምንም ቢሆኑ ምንም ቢሆኑ አይጠይቁም አላህ። إن الذين يستكبرون عن عبادتي سيدخلون جهنم داخرين አለ አላህ ሱብሓነሁ ወተዓላ። እኔን ከመገዛት የሚኮፈሱቱ በእርግጥ ተዋርደው ጀሃነም ይገባሉ። እዚህ ላይ ዒባዳ ብሎ መገዛት ብሎ ያስቀመጠው ዱዓ ነው አሉ ተብሎ ከዱዓ ተኮፍሶ አላህን ያለመነ ሰው አላህ ሱብሓነሁ ወተዓላ ምን ያደርገዋል? ጀሃነም ይከተዋል የተዋረደ ሆኖ። ሌላው በምንለምንበት ጊዜ ቀልባችንን መሰብሰብ ነው። የምንለውን ነገር ማወቅ አለብን። ምንድነው የምንጠይቀው? አንዳንድ ሰው ዝም ብሎ በቃ ባህል ይሆንበትና እጅ ያነሳል፣ ዱዓ አድርጎ ምን ይሄዳል። ምንድነው ያልከው? ዱዓ አድርጌያለሁ፣ ምን እንዳልኩ አላውቅም። ይሄ አይሆንም። የምትጠይቀውን ነገር ማወቅ እና ያንን ነገር በልብህ መሰብሰብ። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ዙሪያ ምንድን ነው ያሉት? አላህ ስብሓነሁ ወተዓላ ዝንጉ ከሆነ ልብ ዱዓን አይቀበልም። ምላስህ የሚያነበንበው አንድ ነገር ነው፣ ልብህ የሚያስበው ሌላ ቦታ ነው ያለው። ስለዚህ ሁለተኛው ምንድን ነው? ቀልባችንን መሰብሰብ መቻል አለብን። ሶስተኛው ችክ ማለት አለብን። ስትለምን ሙጭጭ ያለ ለማኝ አለ አይደለ? የማይለቅ፣ ዛሬም ነገም ሁል ጊዜ እንደዛ ነው የሚወደው አላህ ስብሓነሁ ወተዓላ። አንድ ጊዜ ለምነህ በቃ ለምኛለሁ ብለህ የምትተው አይደለም። ዱዓ ራሱን የቻለ ዒባዳ ስለሆነ ሁል ጊዜ ሙጭጭ ብለህ አላህን ስብሓነሁ ወተዓላ መለመን ነው። ሌላው አለመቸኮል ነው። ውጤቱን ዛሬ ለምነህ አሁኑኑ ደግሞ የምታይበት ሁኔታ አይኖርም። ሊኖር ይችላል፣ ግን ካቆየብህ አላህ ስብሓነሁ ወተዓላ አልተቀበለኝም ብለህ ያንን ተስፋ አትቁረጥ። ለማናቸውም ዱዓችሁን አላህ ስብሓነሁ ወተዓላ ይቀበላችኋል እስካልቸኮላችሁ ድረስ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምንድን ነው መቸኮል ብለው ሲጠይቋቸው ዱዓ አርጌ አርጌ ምንም መልስ አላገኘሁም። ይሄ ብዙ ሰው የሚያደርገው ነው። ያንን ካላላችሁና ዝም ብላችሁ ከጠየቃችሁ አላህ ስብሓነሁ ወተዓላ ይሰጣችኋል። ስለዚህ ሁል ጊዜ መጠየቅ፣ ከጠየቅንም በኋላ ደግሞ አለመቸኮልና ተስፋ ቆርጠን አለመተው። ሌላው ሪዝቃችንን ማሳመር ነው። የምንበላውን ነገር ከሐላል መንገድ ያደረግነው እንደሆነ ዱዓችን መቅቡል ይሆናል። ነቢዩ ዓለይሂ ሰላቱ ወሰላም አጢብ መጥዓመክ ዩስተጀብ ዱዓአከ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ምግብህን አሳምር ወይም ደግሞ የምትበላውን ሐላል አድርግ ለሳዕድ ነው ያሉት። አጢብ መጥዓመክ ተኩን ሙስተጃበ ዳዕዋ፣ ምግብህን ሐላል አድርገው ዱዓህን አላህ ስብሓነሁ ወተዓላ ይቀበልሃል። ይሄም ሌላው ሸርጥ ነው። ሌላው ጊዜ ነው። ጊዜን ማየት ነው። አንዳንድ ወቅቶች አሉ ነቢዩ ዓለይሂ ሰላቱ ወሰላም በዚህ በዚህ ወቅት ላይ ዱዓ መቅቡል ነው ብሎ ያሉባቸው። አንደኛው ጊዜ የእኩለ ሌሊት ካለፈ በኋላ፣ በተለይ 2/3 የሌሊት ክፍል ካለፈ በኋላ የመጨረሻ 1/3 ሲቀር ተነስቶ ሁለት ረክዓ ሰግዶ አላህን ስብሓነሁ ወተዓላ መለመን። አላህ ስብሓነሁ ወተዓላ በዛች ወቅት ሁል ጊዜ ወደ አንደኛው ሰማይ ይወርድና የሚጠይቅ አለ ወይ የምሰጠው፣ ምህረት የሚለምኝ አለ ወይ የምምረው? ይሄ በየሌሊቱ ነው። ይሄ አላህ ስብሓነሁ ወተዓላ ሓጃ ያለ ሰው ያንን ወቅት ላይ ተነስቶ ምንድነው አላህን ስብሓነሁ ወተዓላ መለመን ነው። እንደዚሁም ደግሞ ሱጁድ ላይ፣ ሱጁድ أقرب ما يكون العبد من ربه وهو ساجد አሉ ነቢዩ ዓለይሂ ሰላቱ ወሰላም። ባሪያው ለጌታው ቅርብ የሚሆንበት ሁኔታ ምንድነው? ሱጁድ በሚያደርግበት ጊዜ፣ በግንባሩ መሬት ላይ በሚደፋበት ጊዜ ሱጁድ የምንለው። ስለዚህ በዛ ጊዜ ሱጁድ አብዙ፣ فقمن أن يستجاب له፣ ያ ወቅት መቅቡል የሚሆንበት ወቅት ነው። ምክንያቱም ግንባራችንን መሬት ላይ ስናደርገው መተናነስን ነው የምታመለክተው። ያን ያህል አላህ ስብሓነሁ ወተዓላ ስትተናነስና ስትለምነው አላህ ስብሓነሁ ወተዓላ ይሰጥሃል ማለት ነው። ስለዚህ ሱጁድ ላይ እንደዚሁም ጾመኛ እስኪያፈጥር ድረስ አሉ ነቢዩ ዓለይሂ ሰላቱ ወሰላም ዱዓው መቅቡል ነው፣ ጾመኛ እስኪያፈጥር ድረስ። እንደዚሁም በኢፍጣሩ ወቅት ወዒንደ ልኢፍጣር በሚያፈጥርበትም ጊዜ የሚያደርጋት ዱዓ መቅቡል ነው። እንደዚሁም ሙሳፊር የሆነ ሰው ከሀገርህ በምትወጣበት ጊዜ እስክትመለስ ድረስ ዱዓ አብዛ። ያ ወቅት ዱዓ አላህ ስብሓነሁ ወተዓላ የሚቀበልበት ወቅት ነው። እንደዚሁም ወላጆች ለልጆቻቸው የሚያደርጉት ዱዓ፣ አባትም እናትም፣ ይሄ መቅቡል ነው። ስለዚህ ወላጆች ልጆቻቸውን ከመርገም ይልቅ ሁል ጊዜ ዱዓ ቢያደርጉላቸው የበለጠ ኸይር ነው። ያንን አላህ ይቀበላቸዋል። ልጆቻቸውን አላህ ስብሓነሁ ወተዓላ ለፈለጉት ለጠየቁለት ዓላማ ያደርስላቸዋል ለልጆች። እንደዚሁም ዱዓኡል ጋኢቡ ሊአኺህ፣ ለወንድምህ እሱ በሌለበት ቦታ የምታደርገው ዱዓ ይህም መቅቡል ነው።
ስለዚህ እርስ በርስ ለሌሎች ዱዓ ልንደራረግ ይገባል። አንደኛው ደግሞ ለሌላው ዱዓ በሚያደርግበት ጊዜ ለወንድሙ እሱ በሌለበት ታሟል፣ አላህ ስብሓነሁ ወተዓላ ይማረው፣ ቸግሮታል፣ አላህ ስብሓነሁ ወተዓላ ይስጠው፣ እንዲህ ብለን ችግር ውስጥ ነው ያለው፣ ችግሩን አላህ ይፍታለት ብለን ዱዓ ስናረግለት ለዛ ሰው አላህ መላኢካ ላንተም ምን ያደርግልሃል? ይመድብልሃል። አንተ ዳዕዋ ስታረግ እሱ አሚን ወለከ ሚስል ይላል። አሚን ላንተም እንደዚሁ ያርግልህ ይላል። አሚን ላንተም እንደዚሁ። አንተ ለዚህ ሰው ዱዓ ስታረግ መላኢካ ደግሞ ላንተ ዱዓ ያደርግልሃል። ስለዚህ ለሌሎች ዱዓ ማድረግም ያኒ አንዱ ዱዓችንን የሚቀበልበት ነው አላህ ስብሓነሁ ወተዓላ። ኢነከ ማ ደዓውተኒ እስከጠየከኝ ድረስ እነዚህን ነገሮች አሟልተን ካደረግን ይሰጠናል። ወስተግፈርተኒ ያለ ታዲያ ምህረት የለመንከኝ እንደሆነ እስትግፋር ብሎ ማለት ምህረትን መለመን ነው። ነቢዩ ዓለይሂ ሰላቱ ወሰላም ያ አዩሃ ናስ ቱቡ ኢለላህ ወስተግፊሩ፣ እናንተ ሰዎች ወደ አላህ ተመልሳችሁ ምህረት ለምኑ። ፈኢኒ አስተግፊሩ ፊል የውሚ 100 መራ፣ እኔ እንኳን በቀን 100 ጊዜ ምህረትን እለምናለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢብኑ ዑመር ረዲየላሁ ተዓላ አንሁማ ነቢዩ ዓለይሂ ሰላቱ ወሰላም በአንድ ቦታ ቁጭ ብለን ከ100 ጊዜ በላይ እስትግፋር እንቆጥርላቸዋለን የአላህ ስብሓነሁ ወተዓላ ምህረት ሲለምኑ። እሳቸው እንግዲህ አላህ ስብሓነሁ ወተዓላ ያለፈውንም መጪውንም ወንጀል ምሬውታለሁ ብሎ ያላቸው አላህ ስብሓነሁ ወተዓላ ከወንጀል አላህ የጠበቃቸው በየቀኑ ይሄን ያህል እስትግፋር የሚያደርጉ ከሆነ እኛ ደግሞ ምን ያህል አላህን መለመን እንዳለብን። እስትግፋር አድርግ ምን አድርጌ ነው ይላል ሸይጣኑ። ገና ምን አድርገህ ነው? ምንም እኮ አላደረግክም። ስለዚህ ያግትሃል። ኢነሁ ለዩጋኑ ዐላ ቀልቢ ያሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ልቤ ላይ ይጋረድብኛል። በምንድን ነው ያንን ግርዶሽ የሚያነሱት? በእስትግፋር። እነዚህ ብርሃን ያኔ እንደዚሁ ከተውነው ከቆይታ በኋላ እየደበዘዘ እየደበዘዘ አዋራው እየሸፈነው እየሸፈነው ትንንሽ አዋራ እየተሰበሰበች ድፍን ታረጋታለች። ወይም እኛ ሀገር ፋኖስ የሚባል ነገር አለ። ደርሳችሁበት እንደሆነ አዳዲስ ልጆች አታውቁትም። እንግዲህ አላህ ምን እናርጋቸዋለን። እኛ በፋኖስ ነው ያደግነው። በዚህ ፋኖስ ጠርሙስ አለችው፣ በውስጧ ክር አለች። ምን ትሆናለች? ብርሃን ትሰጣለች ለቤት። ግን ጭስ አላት። ይሄ ጭስ ምን ያደርገዋል? ያጠቁረዋል። ነገ እናቶቻችን ከመለኮሳቸው በፊት አውጥተው ይወለውሉታል። አመድ እያደረጉ ይጠርጉትና እንደገና ጥርት ይላል፣ ይገባል። በየቀኑ ያ ነገር ካላደረገ ውስጡ የፈለክ እሳት ብታስቀምጥለት ብርሃን የለው። ልባችንም እንደዚሁ ነው። እያንዳንዷ ትናንሽ ወንጀል ወስዳ እዛ ላይ ነው የምታርፈው፣ እዛ ላይ ነው። በዚህ በእስትግፋር ካልወለወል ነው ብርሃኗ እየተሸፈነ እየተሸፈነ ይሄድና ማየት ይሳናታል። ኢነሃ ላ ተዕመል አብሳር ወላኪን ተዕመል ቁሉብ ለቲ ፊ ሱዱር ይላል አላህ ስብሓነሁ ወተዓላ። ይሄ እኮ እይታ አይደለም የሚጠፋው፣ በውስጥ ያለው እይታ ነው የሚጠፋው። በወንጀል ምክንያት የውስጥ እይታ ይጠፋል። ከላ በል ራና ዐላ ቁሉብሂም ማ ካኑ የክሲቡን። ያ የሚሰሩት ወንጀል እኮ ልባቸው ላይ ግርዶሽ አድርጓል። ራን ብሎ ማለት ይሄ ምንድን ነው የምንለው? ሬንጅ፣ አሁን ይሄ አስፋልት የሚሰሩበት ጥቁሩ ሬንጅ አለ አይደለም? እንደዛ የሚሸፍን ነገር ከዛ ውስጥ ብርሃን ብታበራ ይበራል፣ ምንም የሚወጣ ነገር የለም። ልብህ ያን ያህል ከሸፈነ ይሄ ነገር ሐላል ነው፣ ይሄ ሐራም ምንድነው፣ ሐላል ምንድነው ሐራም ይልሃል። Just የፈለከውን ማድረግ ነው። ልብህ የሚነግርህን አድርግ። ምንድነው ሰዎች ላይ እንትን የምታደርጉት ይላል። በምን ታሳምነዋለህ? ምንም የሚያምንበት ነገር የለም። ምክንያቱም ያ የውስጥ እይታ የለውም። አይነ ስውር የሆነን ሰውዬ ይሄ ነገር ቀይ ነው ብትለው ምንድነው ቀይ ይላል። ቀድሞ ነው ቀይ ምንድነው? ምክንያቱም አያውቅም color ምን እንደሆነ አላየም። እዚህ ቦታ ገደል ነው ብሎ ስትለው ምንድነው ገደል? ይህም አይኑ ልቡ የተሰወረ ይሄ ነገር ሐራም ነው። ምንድነው ሐራም? ምንድነው ሐራም የሚባለው? ለምንድነው ሐራም የምትሉት እናንተ? ምክንያቱም አንተ የምትነግረው ነገር አያውቀውም እሱ ልቡ ተሸፍኗል።
ሩቅ እንዳይመስላችሁ በራስህም ላይ እንደዛ ይሆናል። ሙስሊሞች ራሳቸው ከአላህ በራቁ ቁጥር፣ ወንጀል በበዛባቸው ቁጥር የነዛን ሰዎች ባህሪ እየወሰደ እየወሰደ ወስዶ ወደ ኩፍር የሚገቡ ሰዎች አሉ። ሙስሊም ነኝ ግን exercise አላደርግም ይላል። እንደገና ይሄድ ይሄድና በኋላ እኔ እንደውም አባቶቼ ናቸው እስላሞች እንጂ እኔ ይላል። ይሄ ሁላ ከምንድን ነው የሚመጣው? እስትግፋር ካለማድረግ፣ ተውባ ካለማድረግ። እስትግፋር እያደረግን ተውባ እያደረግን የምንመለስ ከሆነ እየጠራ ይሄዳል። ሁል ጊዜ alert ነው ልብህ፣ አካባቢውን ያያል፣ አደጋ ውስጥ መሆኑን ያውቃል፣ ይፈራል። ምክንያቱም ወደዚህ ዱንያ የመጣ ነው ለ vacation አይደለም። እዚህ ዱንያ ላይ የመጣ ነው አንድ ኬላ ነች፣ ወይ ወደ ጀሃነም ለመሄድ ወይ ወደ ጀነት ለመሄድ ምርጫ ቦታ ነው። አንድ እስር ቤት ነው። ስለዚህ እዚህ ቦታ የመጣንበትን ዓላማ ደግሞ ጽፎ አስቀምጦ ሰጥቶናል በቁርአን ላይ፣ وما خلقت الجن والإنس إلا ليعبدون፣ ጋኔኖችንም ጅኖ ሰዎችንም እኔን ሊገዙ እንጂ ለሌላ አልፈጠርኳቸውም። አመጣ ወደዚህ ዱንያ ያንን ስራህን ስራ። ይሄንን እሳት ካልፈራህ፣ የአላህን ጀነት ካልከጀልክ አንተ ጠፍተሃል። ስለዚህ እስትግፋር እንድታረግ የሚያረግህ አንዱ ፍራቻ ነው። ኸውፍ ያስፈልጋል። አላህ ምን ያረገኝ ይሆን፣ እሳት ይቀጣኝ ይሆን የሚለው ያ ፍርሃቻ feel ስናረግ ምን ይመጣልናል? መለመን እና እስትግፋር መጠበቅ መጠየቅ ይመጣል ማለት ነው። አላህ ስብሓነሁ ወተዓላ በብዙ ቦታዎች ላይ ኢስትግፋር እንድናደርግ በቁርአን ያዘናል። ነቢዩም ዓለይሂ ሰላቱ ወሰላም አዘውናል። አንዳንድ ጊዜ ሰዎች إنك ما رجوتني ودعوتني إنك ምን አለ አላህ ስብሓነሁ ወተዓላ?
رجوتني ما دعوتني ورجوتني ورجوتني.
ما دعوتني ورجوتني غفرت لك على ما كان منك ولا أبالي። የጠየከኝ እንደሆነ ምህረት የከጀልከኝ እንደሆነ ምራሃለሁ አለ አላህ ስብሓነሁ ወተዓላ። على ما كان منك ያንተ ወንጀል ምንም ይሁን ይላል። ስለዚህ ወንጀላችን ሊበዛም ይችላል። እንደዚሁም ደግሞ አንድ ሆኖ ግዙፍ ሊሆን ይችላል። በጣም የሚሰቀጥጥ ወንጀል ሰርቶ ሊሆን ይችላል። ምንም ይሁን አንተ ከለጠየከኝ ከለመንከኝ ተጸጽተህ ከመጣህ እምርሃለሁ ብሏል አላህ ስብሓነሁ ወተዓላ። ይሄ የአላህ ስብሓነሁ ወተዓላ ትልቅ ረሕማ ነው። አባት እናት ለልጆቻቸው የማያረጉት ወላጆች ይሄ አይማርም፣ ይሄ የሚማር ወንጀል አይደለም። ሰዎች ልጆች የምንምራቸውና የማንምራቸው ነገሮች አሉ። አላህ ስብሓነሁ ወተዓላ እንደዚህ ብሎ ነገር የለም። አላህ ዘንዳ ሁሉንም ወንጀል ይምርሃል እስከ ተመለስክ ድረስ። ከዚህ በላይ ምን አለ? ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ ብለህ በላቸው ያ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ባሮቼ ሆይ እነዛ በወንጀል ልክ ያለፉትን ከአላህ ረሕመት ተስፋ አትቁረጡ ብለህ ንገራቸው። ኢነላህ የግፊሩ ዙኑበ ጀሚዓ፣ አላህ በእርግጥ ሁሉንም ወንጀል ይምራል። እዚህ ነው ታዲያ ቦታው የምንለምንበት እዚህ ዱንያ ነው። ማ ደዓውተኒ ወረጀውተኒ፣ መለመን መከጀል ይምረኛል ብለን። የብነ አደም ለው በለገት ዙኑቡከ ዐናነ ሰማእ ሱመ አስተግፈርተኒ ገፈርቱ ለከ። አሁንም ዘርዘር ሲያደርገው ተደምሮ ተቆልሎ እንደ አካል ያ የሰራኸው ወንጀል ሰው ማማት ሊሆን ይችላል፣ መጠጥ መጠጣት ሊሆን ይችላል፣ ሌላም ሌላም ሊሆን ይችላል። እንደ አካል ተደማምሮ ቢቆለል እና ሰማይ ቢደርስ እና አንተ ምህረት ከለመንከኝ እምርሃለሁ አለ አላህ ሱብሓነሁ ወተዓላ። ስለዚህ በመጠኑ እንኳን በእኛ እንድናከብድን የሚከብድ ሆኖ ቢታየን ማለት ነው። ከዚህ ሰማይ ብሎ ማለት ማንም ሊደርስ የማይችል ቦታ ነው። እዚህ ፀሐይ ጋር እንኳን መድረስ አይችልም። ወለቀድ ዘየነ ሰማአ ዱንያ ቢመሳቢሕ፣ ከዋክብቶችን ምኖችን አድርገን ሰማይን አስዋብናት ይላል። ጌጥ በሰውነትህ ውስጥ ነው የሚገባው ወይስ ከላይ ነው? ከላይ ነው የሚቀመጠው። የሰማይም ጌጥ እላዩ ላይ ነው፣ ከዛ በታች ነው እንጂ ያለው ሰማዩም ላይ ተገጥሞ አይደለም። ስለዚህ ከሰማይ በታች ነው ያሉት እነዚህ ሁላ። ፀሐይ የቅርብ ከዋክብት ለምድር ፀሐይ ነች፣ የቅርብ ከዋክብት።
እቺ ፀሐይ ጋር ማንም ሊደርስ አይችልም፣ ያውቃሉ እነሱ። ታዲያ ወንጀሎቻችን ተደምሮ ተደምሮ ሰማይ ቢደርሱ አላህን ስብሓነሁ ወተዓላ ምህረት ብትለምነው ይምራል። ያን ያህል በሩን ከፍቶልህ ያንን ሳትለምን ምህረት ሳትለምን ሄደህ ለቅጣት ከተዳረክ ማንንም እንግዲህ መውቀስ የለብህም ራስህን ቢሆን እንጂ። يا ابن آدم لو أتيتني بقراب الأرض خطايا፣ ምድርን በሚያክል ወንጀል፣ ምድራችን ትልቅ ግዙፍ አካል ነች። እኛ ከዚህ በምድር አንጻር እያንዳንዳችን እምንት ነን፣ ምንም ቦታ አይደለም። አንድ ግለሰብ በዚህ በምድር አንጻር ስንነጻጸር ከምንም አንቆጠርም። ወንጀልህ ግን ይህንን ምድር የሚያክል ክብደት ይዞ ብትመጣ፣ ነገር ግን ወደ እኔ ብትመጣ ነው ያለው አላህ Subhanahu Wa Ta'ala። يا ابن آدم إنك لو أتيتني بقراب الأرض። ወደ አላህ የምንሄደው በምንድን ነው? በምንድን ነው ወደ አላህ የምንሄደው? በሞት ነው። በሞት ነው ወደ አላህ የሚሄደው አንድ ሰው። ከሞት ሌላ ያው እዚሁ ነው ያለው። ምድርን የሚያክል ወንጀል ሰርተህ ሞተህ ብትመጣ ወደ እኔ፣ ነገር ግን ثم لقيتني لا تشرك بي شيئا፣ ነገር ግን በምትመጣበት ጊዜ ወይም በምትሞትበት ጊዜ ከኔ ጋር ምንንም ያላሻረክ እንደሆነ لقيتها بمثلها مغفرة፣ ያንን በሚያክል መቼ አደርግልሃለሁ ይላል። አንዳንድ ሰዎች fundraise ስታረግ 10,000 5,000 ምናምን ይላል። አንድ ሀብታም እዛ ቁጭ ይልና እኔ ይሄ ቤት እዚህ የተሰበሰቡ ሰዎች የሰበሰቡትን ያህል እከፍላለሁ፣ የቻላችሁትን ያህል ሂዱ ይላል። I will match that ይላሉ አይደለም እንዴ? Match አረጉሃለሁ። በቃ አንድ ሀብታም ተገኝቷል፣ ሚሊዮን እናስገባው ይባላል። ያነሳሳል ሰውን። ሚሊዮን እኔ ብንሰጥ እሱ ሚሊዮን ይሰጣል። አዎ እናንተ የሰጣችሁትን እሰጣለሁ። ይጥራሉ ይጥራሉ፣ 500,000 ያስገባሉ። 500,000 ያመጣና ይሰጣቸዋል። Match ያደርግልሃል። ምድርን የሚያክል ወንጀል ይዘህ ነገር ግን ከኔ ጋር ሳታሻርክ ወደ እኔ የመጣህ እንደሆነ ያንን የሚያክል ምህረት ይዤ እመጣለሁ። ዜሮ ሆንክ ማለት ነው። Match አደርግልሃለሁ ማለት ከወንጀል ነፃ ሆንክ ማለት ነው። ይሄም የምን ውጤት ነው? የተውሂድ ውጤት ነው። ተውሂድ የሚባለው ነገር ትልቅ ነገር ነው። ብዙ ጊዜ ዑለማዎች ተውሂድ ላይ ምርር ብሎ ሲያስተምሩ ካለ ምክንያት አይደለም፣ መነሻ አላቸው። አላህ ስብሓነሁ ወተዓላ إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء፣ ከሱ ጋር ማሻረክን በፍጹም አይምርም አለ አላህ ስብሓነሁ ወተዓላ። ከሽርክ መልስ ያለውን ማንኛውንም ወንጀል ግን ለፈለገ ሰው ይምራል። ለፈለገ ሰው ተውሂድ ላይ እስከ ሞትክ ድረስ ሳታሻርክ ከአላህ ጋር ማንንም ያልተገዛህ እንደሆነ ሌሎች ወንጀሎችን ሰርተህ የሞትክ እንደሆነ በመሺአ ስር ገባህ። ሲፈልግ ይምርሃል፣ ጀነት ትገባለህ ሳትቀጣ። ሲፈልግ ደግሞ ይቀጣሃል። ከዛ መጨረሻ ምን ይሆናል? ጀነት ነው። የፈለክ ደግሞ ኸይር ስራ ቆልለህ ቆልለህ ሽርክን ቀላቅለህ የመጣህ እንደሆነ ያ ስራ ዜሮ ነው የሚሆነው፣ ተቀባይነት የለውም፣ ያበላሸዋል። የጥሩ ስራ ቫይረስ ብሎ ማለት ሽርክ ነው። ሁሉንም ስራ ያበላሽብሃል። በተቃራኒው ደግሞ ተውሂድ ይዘህ የሄድኩ እንደሆነ ደግሞ ምንም ስራ እንኳን ባይኖርህ፣ ምንም ስራ ባይኖርህ የአላህን ስብሓነሁ ወተዓላ አንድነት አስረግጠህ ያለፍክ እንደሆነ ሲፈልግ ምሮ ጀነት ይከተሃል ላልተወጣኸው ግዴታ፣ ሲፈልግ ደግሞ ለዛ ቅጣት ቀጥቶ ጀነት ይከተሃል። በዚህ ቦታ ላይ ግን በመጠን ምድርን የሚያክል ወንጀል ይዘህ በተውሂድ የሞትክ እንደሆነ ምህረትም አደርግልሃለሁ ነው ያለው። በመጠን መሺአ ውስጥም አልከተተው።
በመጠን ምድርን የሚያክል ያንን መመጠን የሚችል የለም። እኔ የሰራኋት ወንጀል ምድር ታክላለች አታክልም ብለን የምናውቀው ነገር የለም። እኛ ትንሽ ነች ያልናት አላህ ዘንዳ ትልቅ ልትሆን ትችላለች። እኛ ትልቅ ነው ያልነው ነገር አላህ ዘንዳ ትንሽ ሊሆን ይችላል። ተመሳሳይ ወንጀል የተለያየ ቅጣት ሊኖረው ይችላል። ዝሙት ዝሙት ነው፣ ሐራም ነው። ርቀህ የምታደርገው ዝሙትና የጎረቤትህ ሚስት ላይ የምታደርገው ዝሙት እኩል አይደለም። ዝሙት ነው። የጎረቤቱን ሚስት ያማገጠ ሰው እና ሩቅ ካማገጠ ሰው ጋር እኩል አይደለም። ስለዚህ አንድ አይነት ሆኖ እንትኑ ወንጀሉ የተለያየ ቅጣት ይኖረዋል። ስለዚህ ያ የምንሰራው ስራ አላህ ዘንዳ ምን ያህል ክብደት እንዳለው እሱ ነው የሚያውቀው ሚዛኑን እንጂ እኛ አናውቀው። ነገር ግን በመጠን አለ አላህ ሱብሓነሁ ወተዓላ ምድርን የሚያክል ወንጀል ይዘህ ሽርክ ሳታረግ የመጣህ እንደሆነ እኔ እምርሃለሁ። ሙዓዝ ረዲየላሁ ተዓላ አንሁ ምንድነው ያላቸው ነቢዩ ዓለይሂ ሰላቱ ወሰላም? ያ ሙዓዝ አላቸው፣ አተድሪ ማ ሐቁላሂ ዐለል ዒባድ፣ የአላህ ሱብሓነሁ ወተዓላ ሐቅ በባሮቹ ላይ ምን እንደሆነ ታውቃለህ? የአላህ ሐቅ መብቱ። ቃለ አላሁ ወረሱሉሁ አዕለም፣ አላህና የአላህ መልእክተኛ ነው የሚያውቁት፣ እኔ አላውቅም። ቃለ አን ያዕቡዱሁ ወላ ዩሽሪኩ ቢሂ ሸይአ፣ አላህ ሱብሓነሁ ወተዓላ አንድ አድርጎ ሊገዙት ከሱ ጋር ማንንም ላያሻርኩ፣ ይሄ የእሱ መብት ነው። ይሄ የአላህ መብት ነው። አላህ ፈጣሪ ነው። ከሱ መልስ ያለ ማንንም ነገር ደግሞ ተፈጣሪ ነው። ከአላህ መልስ ያለ ማንኛውም ነገር የምናውቀው የማናውቀውም የሚበልጠው እሱ ነው። የማናውቀው ይበልጣል። ሁለቱም የአላህ ተፈጣሪዎች ናቸው፣ የምናውቃቸውም የማናውቃቸው። ይህንን ሁላ ብቻውን ፈጥሮ ይህንን ሁላ ደግሞ ብቻው ተንከባክቦ ረዳት ሳይጠይቅ ጸጋውን ሰጥቶ አንተ ደግሞ ሌላው ኢባዳን ለሌላ ሲያደርግ ያ በደል ነው። እኔ ውዬልህ ጥሩ ነገር አድርጌልህ አንተ ደግሞ አሊን አመሰግናለሁ ብትለው ፌዝ ነው። እኔ ነኝ የረዳሁ፣ እኔ ነኝ ያገዝኩ፣ በእግርህ አቆምኩ፣ በተቸገርክበት ጊዜ ከአንተ ጋር ሆንኩኝ። ከዛ ነፍስ ስትዘራ እኔን ትተህ እሱን አመሰግናለሁ ያልክ እንደሆነ ይሄ ሰው እብድ ነው ወይ? ሰው አጠገብህ ያለው ሰው ምንድን ነው የሚለው? ምን ነካ? ይሄ እኮ ነው ያዋለልህ፣ እሱ እኮ አይደለም ሰው እንኳን የሚለው ነው። የአላህ ሱብሓነሁ ወተዓላ ውለታ ቆጥረን አንችልም። እንክፈል እንኳን ብንል እንኳን ጀነት ሊገዛልን የውለታውን እንኳን መክፈል አይቻልም። የዋለልንን የአይን ጸጋ just እንደዚሁ የወሰደ አላህ አይናችንን ይጠብቅልን። ይህንን አይን ቢወስድብህ አላህ ያለህ ገንዘብ ካልበቃ ሐኪም ቤት ዘመዶች ተረባረቡ ትላለህ። ይድናል፣ ግን ይህን ያህል አጣ። ያለህን አውጥተሃል፣ አልቻለም። ከዘመድ ዘመድም አልቻለም፣ ከሌላም ይጠየቃል። ለምን? አይንን ለመመለስ። አላህ ምን ጠየቀ? ምንም። ለዚህ ለአይን ብቻ በቀን 10 ጊዜ ስገዱ ቢለን ይገባዋል አላህ ሱብሓነሁ ወተዓላ ሲያንስም ነው። ለጆሮ ያን ያህል ቢለን ለምላሳችሁ ለምታጣጥሙት ነገር እንዲህ እኮ አፍህ ላይ አድርገህ ማሻአላህ ሲጣፍጥ አይ ይመራል ብለህ ማስገባት መቻል ጸጋ ነው።
አሉ ሰዎች አላህ ስብሓነሁ ወተዓላ ይህን የማጣጣም እንትን ያነሳባቸው ምንንም ቢበሉ ምንም አያውቁትም። ጣፋጭ ነው፣ መራራ ነው፣ ምንድነው፣ ምንም ያንን አነሳው። ምግብ እኮ ሰው ሁሉም እኮ ለኛ አንድ ነው። እዚህ ቦታ ነች እንጂ ከዚህ ካለፈ በኋላ ሰው የሚያጣጥም አለ ከጎሮሮ በታች ሆድህ ላይ ይጣፍጣል አይጣፍጥም ትላለህ። ምንም የምታውቀው ነገር የለም። እዚች ነች ያ ሁላ ዋጋ የምትከፍለው የተለየ ምግብ ምናምን ብለህ የምትለው ለሰከንዶች ለደቂቃዎች እዚህ ላይ ለማጣጣም ነው። That's it። ከዛ ካለፈ በኋላ ቅቤው፣ ስጋው፣ ስኳሩ፣ ጨው እኩል ነው፣ ተመሳሳይ ነው። እዚች ጋር ሲያልፍ ምንም ፊላ የለውም። ማን ነው የከፈለለት ለዛ ጉዳይ? በሰላም ሽንት ቤት ገብተህ ተጸዳድተህ ስትወጣ ማን ነው የከፈለው? ይሄ ሁላ ውሎልን ሰዎች ታዲያ ወስደው ይህንን ዒባዳ ለሌላ ሲያደርጉ ከዚህ በላይ ወንጀል የለም። ኢነ ሽርከ ለዙልሙን ዐዚም አለ አላህ ሱብሓነሁ ወተዓላ። ሽርክ ብሎ ማለት ትልቅ በደል ነው። ትልቅ በደል። ይሄ ሁላ ሆኖ የአላህ ጸጋ ውስጥ እኛ ራሳችን የአላህ ጸጎች ነን። ራሳችን መፈጠራችን ራሱ ያለንበት አየር የምንተነፍሰው ልብህ ከተፈጠረ ጊዜ ጀምሮ እስካሁን ድረስ እንዲህ እንዲህ እያለ ሲቆም ነው የምትሞተው። ማን የሰራው ማሽን ነው 30 ዓመት ሳይቆም የሚሰራው? የተለያየ እንትን ይቀይሩለታል፣ spare ይቀየርለታል፣ ምን ይላል ምን ይላል። አንተ ግን 70 80 ዓመት ትሄዳለህ በአንድ ልብ። የአላህ ሱብሓነሁ ወተዓላ ነው ይሄ ሁላ። ይሄ ሁላ ውሎልን ተመልሰን ደግሞ ከአላህ ሌላ መገዛት ትልቅ በደል ነው። ታዲያ አላህ ሱብሓነሁ ወተዓላ ይህንን አልተደራደረበትም በሽርክ ጉዳይ ላይ። ሽርክ አድርጎ የሞተውን በፍጹም አልምረውም አለ። ከሽርክ መልስ ወንጀል ከሰራህ ደግሞ በአላህ መሺአ ውስጥ ገብተሃል። ሲፈልግ ይምርሃል፣ ሲፈልግ ደግሞ ያንን ያጠፋኸውን ያህል ጎድቶ ቀጥቶ ጀነት ያስገባሃል። ወማ ተድሪ ሐቁ ልዒባዲ ዐለላህ አሉት ታዲያ ነቢዩ ዓለይሂ ሰላቱ ወሰላም። የባሮቹስ ሐቅ በጌታ ላይ ምን እንደሆነ ታውቃለህ? አላህ ወረሱሉ አዕለም፣ አላህና አላህ መልእክተኛ ነው የሚያውቁት። ቃለ አላ ዩዓዚበ መን ላ ዩሽሪኩ ብሂ አሐዳ፣ በሱ ላይ ያላሻረኩትን ላይቀጣ ነው አለ አላህ ሱብሓነሁ ወተዓላ፣ ላይቀጣ ነው። ይህም ትልቅ ጸጋ ነው። ስለዚህ ሁል ጊዜ ጥረት ልናደርግ ይገባል። በልባችን ውስጥ አላህን ማላቅ፣ ትልቅ ማድረግ፣ አላህን ሱብሓነሁ ወተዓላ መውደድ፣ በተለይ ውዴታ ላይ መስራት አለብን። ከማንም ነገር በላይ የአላህን ውዴታ ነው ልቤ ውስጥ መኖር ያለበት ብለን ራሳችንን ማሳመን አለብን። ስናሳምነው ወደ ተግባር እንሄዳለን። አንዳንድ ነገሮች ያኔ የአላህን ድንበሮች እንድንጥስ የሚያደርገን እኮ ይሄ ውዴታ በሚቀንስ ነው። ያንን ነገር ትወዳለህ፣ አላህንም እወዳለሁ ትላለህ። ስለዚህ የአላህ ውዴታ ካሸነፈ ያንን ጉዳይ ለአላህ ብለህ ትተዋለህ፣ ለአላህ ብለህ ትተዋለህ። ስለዚህ ማንም ወንጀል የአላህን ውዴታ ተቋቁሞ ሊሄድ አይችልም፣ ያቃጥለዋል። ድምጥምጡን ነው የሚያጠፋው። የአላህ ፍቅር በልብ ውስጥ ከነገሰ ምንም አይነት ወንጀል ይቃጠላል፣ ቡው እያለ እንደሚፈነዳ ቦምብ ማለት ነው። እናቱን በጣም የሚወድ ሰው ወይም አባቱን በጣም የሚወድ ሰው አባትን ግደል ብትሉት ምናልባት ወደ አንተ ይመጣል ሊገልህ። ወይም አባትህን እንዲህ አድርግ ብትለው ምንድን ነው ለዛ ያበቃው? ውዴታው ነው። ያ ወንጀል በዛ ጉዳይ ላይ መድረግ ወይም አባቱ ያለውን ነገር ወይም እናቱ ያዘዘችውን ነገር ይህንን ነገር አምጣልኝ ብትለው ጉድጓድ ገብቶ ያመጣላታል። እናቴ ነች ያዘዘችኝ። ያንን መስዋዕት እንዲከፍል የሚያደርገው ምንድን ነው? ፍቅር፣ ፍቅር። ስለዚህ የአላህ ፍቅር በልብ ውስጥ ማሳደግ ማለት ማንንም ከባድ ነገር ከፊት ለፊታችን ቀላል አድርጎ ማምጣት። ወንጀሎች ቀላል ናቸው፣ ምንም አያታልልም ሸይጣን። ኸይር ነገር ለመስራት very simple ነው ለአንተ፣ ምክንያቱም ከውዴታ አንጻር ነው የምታደርገው። አላህ ስብሓነሁ ወተዓላ የአላህን ውዴታ በልባችን ያስቀምጥልን፣ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። صل اللهم على محمد وعلى آله وصحبه أجمعين። والسلام عليكم ورحمة الله وبركاته።
وعليكم السلام.